አነጋጋሪውና አወዛጋቢው የንብረት ማስመለስ አዋጅ ጸደቀ። ሰላም ሰላም ክቡራትና ክቡራን ተከታታዮቼ እንደምን አላችሁ? እኔ ደህና ነኝ። ዛሬም እንደተለመደው በመሰረታዊ የህግ መረጃ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ ሀገራችን ፓርላማ አዲስ ያጸደቀውን አንድ አስገራሚ ህግ በስፋት የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትሆኑ በታላቅ ትህትና እና አክብሮት እጠይቃለሁ። Subscribe፣ like፣ share ማድረግ አይረሳ። ከሰሞኑ የሀገራችን ፓርላማ ማለትም የህዝብ ተወካዮች ምክር ቤት እጅግ ለየት ያለና አወዛጋቢ ብዙ የህግ ምሁራንን የህግ ባለሙያዎችን ያከራከረ አዋጅ አጽድቋል። ይህ አዋጅ ንብረት ማስመለስ አዋጅ ይባላል። ዛሬ ስለዚህ አዋጅ በስፋት የምነግራችሁ ይሆናል። በመሆኑም የንብረት ማስመለስ አዋጅ ማለት በወንጀል ድርጊት ወይም ምንጩ ባልታወቀ ንብረት የተገኘን ወይም ግንኙነት ያለውን ንብረት ማጥናት፣ መለየት፣ ማገድ፣ መያዝ፣ መመርመር፣ በንብረት አስተዳዳሪ ስር ማቆየትና እንዲወረስ ማድረግ፣ በዚህ መልኩ የንብረት ማስመለስ የሚለውን ተርጉሞታል ማለት ነው። የዚህ የንብረት ማስመለስ አዋጅ የተፈጻሚነት ወሰኑ የት ድረስ ነው? ክልሎች ላይ ነው ወይስ ፌዴራል ላይ የሚለው ወደ አእምሯችሁ መምጣቱ አይቀርም። በመሆኑም ይህ አዋጅ በወንጀል ሕግ ወይም በሌሎች ሕግ መሰረት መክሰስ የኢትዮጵያ ስልጣን በሆነ ጊዜ ከወንጀል ድርጊት የተገኘን ንብረት ለማስመለስ ዓላማ ወይም ምንጩ ያልታወቀ ንብረት ማስመለስ ሂደት ላይ ተፈጻሚ ይሆናል ማለት ነው። ይህ ማለት በመላው ሀገሪቷ ባሉ ሁኔታዎች ላይ ተፈጻሚ ይሆናል ማለት ነው ይህ አዋጅ። ስለዚህ የትኛውም ክልል ሆነ የትኛውም የፌዴራል ከተማ ይህ አዋጅ ተፈጻሚ ይሆንበታል ማለት ነው። ምንጩ ያልታወቀ ንብረት ምንድን ነው የሚለው መታየት ይገባዋል። በዚህ አዋጅ ላይ በስፋት ከሚዳሰሰውና አዋጁን በቀጥታ የሚያወራ ነገር ምንጩ ያልታወቀ ንብረት ስለሚወረስበት ሁኔታ ነው። ለመሆኑ ምንጩ ያልታወቀ ንብረት ሲል አዋጁ ምን ለማለት ፈልጎ ነው የሚለው የግድ መታየት ይኖርበታል። ማንኛውም ሰው በቀጥታም ሆነ በተዘዋዋሪ ያለውን ንብረት ወይም የኑሮ ደረጃውን አሁን ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኝ ከነበረው ሕጋዊ ገቢ የማይመጣጠን እንደሆነና ንብረቱ ወይም የኑሮ ደረጃው ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ በኖረ ጊዜ የዚህ አይነቱ የኑሮ ደረጃ ወይም ያለው ንብረት እንዴት ሊኖረው እንደቻለ ለፍርድ ቤት በአግባቡ ካላስረዳ በስተቀር ንብረቱ ይወረሳል ይላል። ስለዚህ ምንጩ ያልታወቀ ንብረት ማለት አቃቢ ሕግ ይሄ ንብረት የወንጀል ፍሬ ነው ብሎ በከሰሰ ጊዜ ያንን ንብረቱ የኔ ነው፣ ምንጩ ይሄ ይሄ ነው ብሎ የዛ ንብረት ባለቤት ካላስረዳ ንብረቱ ይወረስበታል ማለት ነው። ስለዚህ ምንጩ ያልታወቀ ንብረት ማለት የወንጀል ፍሬ ወይም በወንጀል ነክ ተግባር ተገኝቷል ተብሎ ሲታሰብና አቃቢ ሕግ በዛ ንብረት ላይ ክስ ሲያቀርብ ንብረቱ የሚወረስበት ሕጋዊ አግባብ ነው። በመሆኑም አቃቢ ሕግ ምንጩ ያልታወቀ ነው ብሎ የጠረጠረው ማንኛውም ንብረት ዝርዝርና የተገኘበትን አግባብ የሚያሳይ መግለጫ እንዲያቀርብ በጽሁፍ ጥያቄ የቀረበለት ማንኛውም ሰው ጥያቄው በደረሰው በአንድ ወር ጊዜ ውስጥ፣ ልብ በሉ፣ ጥያቄው በደረሰው በአንድ ወር ጊዜ ውስጥ ለአቃቢ ሕግ ዝርዝር ማስረጃዎችን በማያያዝ በጽሁፍ ማቅረብ ይኖርበታል። በዚህ ሁኔታ ለአቃቢ ሕግ የንብረቱ ምንጭ ለማስረዳት የሚያቀርበው ማስረጃ ሕጋዊ መሆን አለበት ማለት ነው። ምሳሌ ልስጣችሁ እዚህ ጋር። አንድ የ10,000 ብር ደሞዝተኛ የመንግስት ሰራተኛም ሊሆን ይችላል ወይም የግል ተቀጣሪ ሊሆን ይችላል። ነገር ግን ቪላ ቤት፣ መኪና ቢኖረው አቃቢ ሕግ ምን ብሎ ይጠረጥራል ማለት ነው? ይሄ ገቢ ከምን መጣ፣ ምንጩ ምንድን ነው የሚል ጥርጣሬ ይወስድና ክስ ወይም ደግሞ ምንጩን እንዲያስረዳ መጥሪያ ሊልክለት ይችላል። በዛን ጊዜ ምንጩን ከየት እንዳገኘው ማስረዳት መቻል አለበት። ከውጭ ተልኮለት ከሆነ ህጋዊ የባንክ statement ማቅረብ መቻል አለበት። በ black የተመነዘረ ከሆነ ወይም ደግሞ ወንጀል ጠቀስ ተግባር የተፈጸመበት የተገኘ ገንዘብ ከሆነ ያ ከዛ ገንዘብ የተገኘው ንብረት ይወረሳል ማለት ነው። ስለዚህ ምንጩ ያልታወቀ ንብረት ማለት አቃቢ ሕግ ከወንጀል የተገኘ ነው ብሎ በጠረጠረ ጊዜ እናንተ በወንጀል አልተገኘም ይሄ ንብረት ብላችሁ የምታስረዱበት ምንጩ ዋና ትክክለኛ የሀብቱ መነሻ ፍሬ ነገር መገኘት መቻል ይኖርበታል ማለት ነው። ለመሆኑ ይሄ ምንጩ ያልታወቀ ንብረት ብሎ አቃቢ ክስ የሚያቀርበው ከመቼ ጊዜ ነው? ህጉስ ወደኋላ ተመልሶ ይሰራል ወይ የሚለውን እኔ አንድ ሰው ምንጩ ያልታወቀ ንብረትን አፍርታል በሚል ክስ በሚቀርብበት ጊዜ ይህ አዋጅ ተፈጻሚ ከመሆኑ በፊት ባሉት 10 ዓመታት ውስጥ ወይም ተፈጻሚ ከሆነበት ጊዜ ጀምሮ የተገኘ ምንጩ ያልታወቀ ንብረት ለማስመለስ በዚህ አዋጅ መሰረት ምንጩ ያልታወቀ ንብረት ክስ ሊቀርብበት ይችላል ማለት ነው።
ስለዚህ አንድ ሰው በ2017 ላይ ይሄ ሀብት ምንጩ ምንድን ነው ተብሎ ሲጠየቅ እስከ 2007 ካለው ተጀምሮ ነው የሚጣራው ማለት ነው። በ2008 የሚያገኛችሁት ንብረት ከሆነ ይጣራል። በ2009 2010ም ከሆነ እንደዚሁ ወደኋላ 10 ዓመት ተመልሶ ይሰራል ማለት ነው። 10 ዓመት ውስጥ በተገኘ ምንጩ ያልታወቀ ንብረት ላይ ክስ የሚያቀርበው ምንጩ ያልታወቀው ንብረት ግምት ከብር 10 ሚሊዮን በላይ የሆነ እንደሆነ ነው ማለት ነው። በመሆኑም በዚህ ሕግ መሰረት ምንጩ ያልታወቀ ንብረት የሚባለው ወንጀል ተኮር ተግባር ወይም ወንጀል ጠቀስ ተግባር የተገኘ በሙስና ሊሆን ይችላል፣ በማጭበርበር ሊሆን ይችላል፣ ከውጭ ሲላክ በ black ተልኮ ሊሆን ይችላል፣ whatever። ስለዚህ በዚህ መሰረት ይህንን አዋጅ ልትቀበሉት ይገባል ማለት ነው። ሰሞኑን የሕዝብ ተወካዮች ምክር ቤት ይህንን አዋጅ አጽድቋል። ተሰማችሁ የሚለውን comment ላይ ልታጋሩኝ ትችላላችሁ። በሌላ በወሳኝ መሰረታዊ የህግ መረጃ እስከምንገናኝ መልካም ጊዜ፣ ቸር እንሰንብት።